አዲስ አበባ ወጣቶች ማህበር አመራሮችና አባላት እንዲሁም የስምንተኛው ጉባኤ ታዳሚዎች፣ በደረጃ በደረጃ ጉባኤያችሁን ኮንፈረንሳችሁን ስታካሂዱ ቆይታችሁ በዲሞክራሲያዊ መንገድ ተመራርጣችሁ እንዲህ በሰከነ ስርዓት ባለውና ምሳሌ ሊሆን በሚችል ደረጃ እዚህ ጉባኤያችሁ ላይ በመድረሳችሁ በጣም ደስ ብሎናል። እንኳን ደስ ያላችሁ በድጋሚ። መደራጀት ኃይል ነው። መደራጀት ግን በራሱ ግብ አይደለም። የመደራጀት ዋናው ግቡ በተናጠል በተበታተነ መንገድ ሰርተንና ተንቀሳቅሰን ልናሳካ የማንችላቸውን ጉዳዮች እንደዚህ በህብረት በተደራጀ መንገድ ብንንቀሳቀስና ብንሰራ በቀላሉ ከግብ ልናደርሳቸው ስለምንችል የመደራጀት ዋናው ዓላማና ግቡም ይኸው ነው። ስለዚህ ወጣቶች በተደራጀ መንገድ መንቀሳቀሳችሁ፣ አደረጃጀታችሁን ማጠናከራችሁ ለዲሞክራሲያዊ ስርዓት መጎልበት፣ ለወጣቶች ተጠቃሚነት፣ ለተሳትፏችሁ መጎልበት እጅግ በጣም ወሳኝና አስፈላጊ ነው። አሁንም ጉባኤያችሁን ስታካሂዱ እጅግ በጣም ዲሞክራሲያዊ በሆነ መንገድ በተለይም ለነገው ለሚጠብቃችሁ ኃላፊነት ዝግጁና ብቁ ሊያደርጋችሁ በሚችል ደረጃ የበለጠ ተሳትፏችሁን ደግሞ በሁለንተናዊ መልክ ለማጎልበት በሚያስችላችሁ መልክ እንድታካሂዱት በዚህም ደግሞ እንደምታካሂዱትም ጭምር በእናንተ ላይ እምነት አለን። የከተማችን አመራሮች እንደምታውቁት 70 እጁ ወጣቶች ናቸው። እንደዚህ አይነት መድረክ ላይ እድል አግኝተው የተሳትፎን፣ አመራርነትን፣ ዲሞክራሲያዊ አካሄድን ባይለማመዱት ኖሮ በከተማችን ውስጥ ያለውን ውስብስብ የሆነ የኃላፊነትን ወንበር መያዝና መምራት ባዳገታቸው ነበር። አብዛኛው የመለማመጃና ትምህርት ቤት የሚሆናቸው እንደዚህ አይነት ህብረትና አደረጃጀት ነው ብለን እናምናለን። ስለዚህ ዘዛሬም ወደፊትም ሀገራችን ዕጣ ፈንታዋ በእናንተ እጅ ነው ያለው። የእናንተ ዝግጁነት፣ የእናንተ በዲሞክራሲያዊ አካሄድ ማመን፣ የእናንተ ህብረ ብሔራዊ ኢትዮጵያን በአንድነት አጠንክሮ ለመትከል ያላችሁ እንቅስቃሴና ተግባራዊ የሆነ ምላሽና ድርጊት እጅግ በጣም አስፈላጊ ነው። የምንሰራው ከማንም በላይ ለወጣቶችና ለነገው ትውልድ ነው ብለን እናምናለን። እናንተ እድለኞች ናችሁ። ባለፍንባቸው እጅግ በጣም ውጣ ውረድ፣ በርካታ እዳዎች በበዙባቸው መንገድ አታልፉም። መጪው ጊዜ ለእናንተ በጣም ብሩህ ነው። እስከዛሬ ያለፋችሁበት ውጣ ውረዶች ይኖራሉ። ከፊታችሁ ያለው ጊዜ ግን ከዚህ በላይ ብሩህ፣ ምቹ፣ በበርካታ መንገድ ወደ ብልጽግና እየተጓዝን ያለንባቸው ውጤት እያፈሩ ፍሬ እያፈሩ ለእናንተ ተጠቃሚነት እጅግ በጣም ወሳኝ የሆነ ውጤትን ይዘው የሚመጡ ናቸው። ስለዚህ ይበልጥ ተዘጋጁ። መሪዎች ለመሆን፣ ቢዝነሱን ለመምራት፣ ኢኮኖሚውን ለመምራት፣ ፖለቲካውን ለመምራት፣ ማህበራዊ እንቅስቃሴዎቹን ለመምራት በአግባቡ ትላንትና ኢትዮጵያ ባለፈችባቸው የውጣ ውረድ መንገዶች ሳይሆን የተሻለ ጥበብን፣ እውቀትን፣ የአመራር ብቃትን ለኢትዮጵያውያን እኩል የሆነ መድረክና አጠቃላይ ሁኔታዎችን ምቹ ማድረግን ከወዲሁ ተለማምዳችሁት ለነገ የበለጠ ራሳችሁን አዘጋጁ። ዛሬም ቀጥታ ተሳታፊዎች ናችሁ። የበለጠ ግን ነጋችሁ ያማረ ስለሚሆን ኢትዮጵያ የወጣች ሀገር ከመሆኗ አንጻር የእናንተ ዝግጁነትና የእናንተ ብቃት እጅግ በጣም ወሳኝ የሆነ ምዕራፍ ሆኖ ይታየናል። አዲስ አበባ አስተዳደር የወጣቶችን ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ተጠቃሚነትን ከግብ ለማድረስ በርካታ ስራዎችን አቅዶ እየሰራ ነው። በጥቂቱ የተወሰኑትን እንኳን እናንሳ ብንል ወጣቶች አልባሌ ቦታ እንዳይውሉ፣ ጊዜያቸው በማይረባ ነገር እንዳይባክን፣ ወቅቱ የነሱ መሆኑን አውቀው በሚገባ አእምሯቸውን አካላቸውን ማዳበር እንዲችሉ የወጣት ስብዕና መገንቢያዎች፣ የወጣቶች የስፖርት ማዘውተሪያ ስፍራዎች፣ በአመራርነት ውስጥ ወጣቶች በተገቢ ሁኔታ ተሳትፎ ብቻ ሳይሆን መሪዎች ሆነው እንዲበቁ ለማድረግ ሰፋፊ በሮችን ከፍተን በተግባር ደግሞ ፈጽመን እየሰራን እንገኛለን። ይህንን ወደፊትም ቢሆን አጠናክረን እንቀጥላለን። ዛሬ ጉባኤያችሁ እጅግ በአማረ መንገድ፣ በተደራጀ፣ ውጤታማ በሆነ መንገድ ተመርቶ ለሚቀጥለው የኃላፊነት ዘመናችሁ ደግሞ ውጤታማነታችሁን በሚያጎላ መልክ ትልቅ መሰረት እንደሚጥል እምነት አለን። እንዲሁም እንዲሆንላችሁ ከልብ እንመኛለን። በበጎ አድራጎት ከከተማ አስተዳደሩ ጋር የተሳተፋችሁት ተሳትፎ፣ የሰራችሁት ስራ በብዙ መንገድ የሚያስመሰግናችሁና በምሳሌ የሚያስጠቅሳችሁ ስለሆነ ይህንም መድረክ እና አጋጣሚ ተጠቅሜ በራሴም በከተማ ነዋሪውም ስም በከተማ አስተዳደሩም ስም ከልቤ ላመሰግናችሁ እወዳለሁ። የተሳካ ጉባኤ እንዲሆንላችሁ እመኛለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።